ውድ ተመልካች አድማጮቻችን፣ እንደምን ከርማችኋል? በዛሬው የኳስ ዓለም ፕሮግራም ለስዊድን ብሔራዊ ቡድን ለሚጫወተውና ለእንግሊዙ አርሰናል ክለብ በአጥቂ መስመር ለመጫወት የፈረመው የቪክተር ጊዮከሬሽ አጭር የኳስ ታሪክ ይዘንላችሁ ቀርበናል። እንደምትደሰቱበት እናምናለን። ለእንግሊዙ አርሰናል ክለብና በአጥቂ መስመር ለመጫወት የፈረመው ቪክተር ጊዮከሬሽ ማን ነው? በሙሉ ስሙ ቪክተር አይንዋር ጊዮከሬሽ ተብሎ የሚጠራው የስዊድን ፕሮፌሽናል እግር ኳስ ተጫዋች የተወለደው June 4 ቀን 1998 ሲሆን ይህንን ፕሮግራም እያጠናቀርንበት ባለበት ወቅት የእንግሊዙ አርሰናል ክለብ አስፈርሞታል። ጂዮከሬሽ የተወለደው በስዊድን ሀገር ስቶክሆልም ሆኖ ያደገው ግን በዛው በስዊድን ሀግርስቴን በተባለ በርካታ የእግር ኳስ ሜዳዎች በሚገኙባት ቦታ ነው። ጂዮከሬሽ በወንድ አያቱ የሃንጋሪ ዘር ያለበት ሲሆን ምንም እንኳን በዓለም አቀፍ ውድድሮች ስዊድንን ቢወክልም ነገር ግን የሁለት ዝርያ ባለቤት ነው። አባቱ ስቴፋን ፕሮፌሽናል እግር ኳስ ተጫዋች የነበረም በኋላም የወጣቶች አሰልጣኝ ሆኖ ልጁን ጂዮኬሬሽም ጭምር ያሰለጠነ ሲሆን እናቱ ካትሪና ደግሞ በስራው የቤት እመቤት ሆና ግን ልጇ ጊዮከሬሽ እግር ኳስንና ትምህርትን አጣምሮ ይዞ እንዲጓዝ ሁነኛ ሚና ትጫወት ነበር። ጊዮከሬሽ እግር ኳስ ሕይወቱ የጀመረው በ5 ዓመቱ አይኤፍኬ ስቱበን ተብሎ የሚጠራው በአካባቢው የሚገኝ ክለብ ሲሆን በዛም በርካታ ዓመታትን ተጫውቷል። በመቀጠልም በዛው በሀገሩ የሚገኝ አይኤፍኬ ብሮክ ጃማካ በተባለ ክለብ ለ4 ዓመታት ከተጫወተ በኋላ ለእንግሊዙ ብራይተን ፈረመ። በብራይተንም ሆነ በውሰት ሆነ በተለያዩ ክለቦች ሲጫወት ቆይቶ ለእንግሊዙ ኮቨንትሪ ሲቲ ፈረመ። በመጨረሻም በፖርቹጋሉ ስፖርቲንግ ሊዝበን ከ2023 ጀምሮ የቆየ ሲሆን በአሁኑ ሰዓትም ለእንግሊዙ አርሰናል ፈርሟል። ጂዮከሬስ ከክለቡ ጨዋታ በተጨማሪ ለሀገሩ ስዊድን ከ2015 ጀምሮ በተለያዩ የዕድሜ እርከኖች ውስጥ ማለትም ከ19ና 21 ዓመት በታች የተጫወተ ሲሆን አሁንም ለዋናው ብሔራዊ ቡድን በመጫወት ላይ ይገኛል። የጂዮከሬሽ ክለብ ታሪክ ምን ይመስላል? በስቶክሆልም ተወልዶ ያደገው ጂዮከሬሽ ኳስን የጀመረው ገና በ5 ዓመቱ ሲሆን የመጀመሪያ ክለቡም የነበረው አይኤፍኬ ስቱደንት ተብሎ የሚጠራው ባደገበት አካባቢ የሚገኝ ክለብ ነበር። እዛም ከ2004 እስከ 2013 ለ9 ዓመታት ተጫውቶ መሰረታዊ የሚባል የኳስ ቴክኒኮችን የቀሰመበትና ክህሎቱን ያሳደገበት ክለቡ ነበር። በቀጣይም በ14 ዓመቱ ለሌላኛው የሀገሩ ክለብ አይኤፍኬ ብሮካማጃ ፈረመ። በዛም መጀመሪያው በወጣቶች ቡድን ውስጥ ተካቶ ለ2 ዓመታት ከተጫወተ በኋላ አስተማማኝ ብቃት ላይ መድረሱን የተመለከቱት የክለቡ አስተዳዳሪዎችና አሰልጣኞች ወደ ዋናው ቡድን እንዲያድግ አደረጉት። ዮከሬሽ በ August 22 2015 ቡድኑ ኤኤፍሲ ሲልቪያን ገጥሞ 3-0 በሆነ ውጤት ባሸነፈበት ጨዋታ ላይ ሁለት ጎሎችን በማስቆጠር ጎል ማስቆጠሩን ጀመረ። በቀጣዩ የውድድር ዘመን ክለቡ በውድድር ዘመኑ የመውረድ ችግር አጋጥሞት ጂዮከሬሽ ሰባት ግቦችን በውድድሩ በማስቆጠሩ ቡድኑ ወደ ሱፐር ኤታታ ተመልሶ እንዲያድግ አግዟል። ጊዮከሬስ በቀጣዩ የውድድር ዘመን ለቡድኑ 29 ጊዜ ተጫውቶ 13 ጎሎችን አስቆጥሮ ይህንኑ የቪክተር እንቅስቃሴ በአጠንክሮ የተከላከሉት ከነበሩት ክለቦች መካከል አንዱ የእንግሊዙ ብራይተን ስለነበር በሊጉ አጋማሽ የዝውውር መስኮት ሲከፈት አስፈረሙት። ቪክተር ጊዮከሬስ በ January 1 2018 ብራይተንን በይፋ በመቀላቀሉ ከ23 ዓመት በታች ቡድን ጋር ልምምድ መጀመሩ የክለቡ ድረገጽ ይፋ አደረገ። በቀጣይም ብዙ ሳይቆይ ዋና ቡድንን ተቀላቅሎ በ August 28 2018 ለቡድኑ ለመጀመሪያ ጨዋታውን ብራይተን በኤፍኤል ዋንጫ በሳውዝሃምፕተን 1-0 ሽንፈት ሲያስተናግድ እሱም ተሰልፎ ተጫወተ። በ January 26 2019 ጊዮከሬሽ የኤፍኤ ካፕ የመጀመሪያ ጨዋታውን ቡድኑ ከዌስት ብሮሚች አልቢዮን ጋር 0-0 በሆነ ውጤት ሲለያዩ ተቀይሮ ገብቶ ተጫውቷል። በ July 2019 ጊዮከሬሽ በውሰት ወደ ጀርመን በሁለተኛ ዲቪዚዮን ለሚጫወተው ሴንት ፖሊ ለ2019-20 ውድድር ዘመን ተዘዋወረ። በውድድር ዘመኑም መክፈቻ ቀን ሴንት ፖሊ ከአርሜኒያ ጋር 1-1 በሆነ ውጤት በተለያየበት ጨዋታ የመጀመሪያ ጨዋታውን አደረገ። በ September 29 ጊዮከሬሽ የመጀመሪያ ጎሉን ለቡድኑ 2-0 ኤኤፍሲ ሳንድሃውስን ባሸነፈበት ጨዋታ አስቆጠረ። ጊዮከሬሽ ከውሰት ተመልሶ በ September 17 2020 በኤፍኤል ዋንጫ ብራይተን ፖርትስማውዝን 4-0 በሆነ ውጤት ባሸነፈበት ጨዋታ የመጀመሪያውን ጎል አስቆጠረ። በ October 2 2020 ጊዮከሬሽ በቀሪው 2021 የውድድር ዘመን ስዋንሲ ሲቲን በውሰት ተቀላቀለ። በዛም የመጀመሪያ ጨዋታ ከተዘዋወረ ከአንድ ቀን በኋላ ስዋንሲ ሲቲ ሚልዋልን 2-1 ባሸነፈበት ጨዋታ ተቀይሮ ገብቶ ተጫውቶ በ January 9 2021 ለክለቡ የመጀመሪያ ጎሉን ስቴቬንጄን 2-0 ባሸነፈበት ጨዋታ አስቆጠረ። ስዋንሲ ወደ አራተኛው ዙር የኤፍኤ ዋንጫ እንዲያልፍም አግዟል። ጊዮከሬሽ በ January 15 2021 ኮቨንተሪ ሲቲን በሌላ ዝውውር ውሰት ተቀላቀለ። ከ4 ቀናት በኋላም የመጀመሪያ ጨዋታውን ተቀይሮ ገብቶ ለ59 ደቂቃ ቢጫወትም ቡድኑ የ3-0 ሽንፈት በሬዲንግ የደረሰበት፣ በቀጣይም በ January 27 ቡድኑ ሼፊልድ ዌንስዴይን 2-0 ባሸነፈበት ጨዋታ አንድ ጎል አስቆጠረ። ይቺም ጎል በእንግሊዝ ፕሪሚየር ሊግ የመጀመሪያ ሊግ ጎሉ ሆና ተመዘገበች። ኮቨንተሪ ሲቲም በጊዮከሬሽ ብቃት እርካታ ስላገኘ የ3 ዓመት ቋሚ ኮንትራት እንዲፈርም የክለቡ አስተዳዳሪዎችና አሰልጣኞች ስምምነት ላይ መድረሳቸው በ July 9 2021 ፈረመ። በ August 8 2021-22 የቻምፒዮንሺፕ የውድድር ዘመን በኮቨንተሪ የመክፈቻ ጨዋታ ላይ ኖቲንግሃም ፎረስትን 2-1 በሆነ ውጤት ሲያሸንፉ ጊዮከሬሽ አንድ ጎል አስቆጥሮ ይህም የጎል የማግባት ብቃቱ እየጨመረ መጥቶ በ21-22 የውድድር ዘመን ለኮቨንተሪ በ45 የሊግ ጨዋታዎች በአጠቃላይ 17 ጎሎችን አስቆጥሯል። በቀጣዩ የውድድር ዘመን ማለትም በ22-23 ጊዮከሬሽ በአራት ተከታታይ ጨዋታዎች አራት ጎሎችን በማስቆጠሩ የ November 2022 የወሩ ምርጥ ተጫዋች ተብሎ ተመርጧል። እንዲሁም እንደገና ሶስት ጎሎችን በማስቆጠሩና ሶስት ለጎል የሚሆኑ ኳሶችን አመቻችቶ በማቀበሉ የ March 2023 የወሩ ምርጥ ተጫዋች ተብሎ ለሁለተኛ ጊዜ ተመርጧል። በዚሁም የውድድር ዘመን በአጠቃላይ በ46 ጨዋታዎች ተሳትፎ 21 ጎሎችን በማስቆጠሩ በዓመቱ በሊጉ ሁለተኛ ከፍተኛ ጎል አስቆጣሪ ከሆነ በኋላ ወደ ቀጣዩ ክለብ የፖርቹጋሉ ስፖርቲንግ ክለብ ደ ፖርቹጋል አመራ። በ July 13 2023 ጊዮከሬሽ በክለቡ በወቅቱ ሪከርድ በሆነው የ20 ሚሊዮን ዩሮ የዝውውር ክፍያ ወደ ፕሪሜራ ሊጋው ስፖርቲንግ ክለብ ደ ፖርቹጋል ጋር የ5 ዓመት ኮንትራት መፈራረሙ ይፋ ተደረገ። በ August 12 ለክለቡ የመጀመሪያ ጨዋታውን ከቪዜላ ጋር በተደረገ ጨዋታ የተሰለፈ ሲሆን በውጤቱም ቡድኑ 3-2 ሲያሸንፍ እሱም ሁለት ጎሎችን አስቆጥሯል። በ September 21 ቡድኑ ለአውሮፓ ቻምፒየንስ ሊግ የውድድር ስተርም ግራዝን 2-1 በሆነ ውጤት ሲያሸንፍ እሱም አንድ ጎል በማስቆጠር ጎል አስቆጣሪነቱን እያሳየ መጣ። በ November 2 በታካ ዳ ሊጋው ጨዋታ ላይ ጊዮከሬሽ ቡድኑ 4-2 በሆነ ውጤት ፋሬንሴንን ሲያሸንፍ ሃትሪክ ሰራ። ከ10 ቀናት በኋላ ቡድኑ የ2-1 ሽንፈትን በቤኔፊካ ሲያስተናግድ እሱም ብቸኛዋን ጎል ለቡድኑ አስቆጠረ። በ December 19 ቡድኑ ፖርቶን 2-0 ባሸነፈበት ወቅት ጊዮከሬሽ አንድ ጎል አስቆጥሮ አንድ ለጎል የሚሆንም ኳስ አመቻችቶ በማቀበል ቡድኑን ለድል አበቃ። ጊዮከሬሽ በአጠቃላይ በስፖርቲንግ ክለብ ደ ፖርቹጋል ቤት ከ2023 ጀምሮ እስካሁን ድረስ በቆየበት ለቡድኑ 66 ጊዜ ተጫውቶ 68 ጎሎችን በማስቆጠር በአማካይ በትንሹ አንድ ጎል በእያንዳንዱ ጨዋታ ያስቆጥር እንደነበር ካሳየ በኋላ የእንግሊዙን አርሰናልን አይን በመሳቡ በ July 26 ለ5 ዓመት ኮንትራት በ55 ሚሊዮን ፓውንድ መፈራረሙ ይፋ ተደረገ። የቪክተር ጊዮከሬሽ ብሔራዊ ቡድን ተሳትፎ ምን ይመስላል? ጊዮከሬሽ ከ2015 ጀምሮ እስከ 2018 ለስዊድን ከ19ና 21 ዓመት በታች ቡድኖች ውስጥ ተካቶ የተጫወተ ሲሆን ለሁለቱም ቡድኖች በቆየባቸው ጊዜያት በድምሩ 28 ጊዜ ተጫውቶ 12 ጎሎችን አስቆጥሮ በቀጣይም ከ2019 ጀምሮ እስካሁን ድረስ ለዋናው ብሔራዊ ቡድን መጫወት ላይ ሲገኝ እስካሁንም 26 ጊዜ ተጫውቶ 15 ጎሎችን ከመረብ አሳርፏል። ቪክተር ጊዮከሬሽ በርካታ ስኬቶችን በግሉ የተቀዳጀ ሲሆን ከሞላ ጎደል የሚከተሉት ናቸው። በ November 2022 እና March 2023 በ EFL ቻምፒዮንሺፕ የወሩ ኮከብ ተጫዋች ነበር። በ2017 የአውሮፓ ቻምፒዮንሺፕ ከ19 ዓመት በታች ወርቃማውን ጫማ ተሸላሚ ነበር። በ IFFHS የ2024 የዓለም ቀዳሚ ጎል አስቆጣሪ በመሆንም ተሸልሟል። በፕሪሜራ ሊጋው የ23-24 እና የ24-25 የውድድር ዘመን ኮከብ ጎል አስቆጣሪ ሽልማትንም ወስዷል። በፕሪሜራ ሊጋ የ2023-24 የውድድር ዘመን ኮከብ ተጫዋችም ነበር። ውድ ተመልካች አድማጮቻችን፣ የታዋቂውን ቪክተር ጊዮከሬሽ ለስዊድን ብሔራዊ ቡድንና የእንግሊዙ አርሰናል በአጥቂ መስመር የሚጫወተው አጭር የእግር ኳስ ታሪክ የዳሰስንበት የኳስ ዓለም ፕሮግራም በዚሁ እያጠናቀቅን፣ ለፕሮግራማችን አዲስ የሆናችሁ ቀጣዮቹ ዝግጅቶቻችን በቅድሚያ እንዲደርሳችሁ subscribe እንድታደርጉ በአክብሮት እየጠየቅን፣ ፕሮግራማችን ቋሚ አድማጭ ተመልካቾቻችን ደግሞ share ና comment በማድረግ እንደ ሁልጊዜው ለዝግጅቶቻችን ድጋፋችሁን እንድትለግሱን በመጠየቅ የዕለቱን ዝግጅቶቻችንን መልካሙን በመመኘት አበቃን። እስከ ሳምንት ቸር እንሰንብት።